ወንድሜ አሰላሙ አለይኩም።
Wa alaikum assalam wa rahmatullahi wa barakatuh.
እኔ ለማወቅ የምፈልገው አንድ ባለትዳር የሆነ ወንድ ሌላ ሁለተኛ ሚስት ማግባት ከፈለገ ከመጀመሪያ ሚስቱ ፍቃድ መጠየቅ አለበት ወይስ የለበትም የሚለውን ነው።
Sisters ask the question that is it compulsory
እህታችን ጥያቄ በአጭሩ ያገባ ወንድ ሁለተኛ ሚስት ለማግባት ከመጀመሪያ ሚስቱ ፍቃድ ማግኘት አለበት ወይስ የለበትም የሚል ነው። አላህ ሱብሓነሁ ወተዓላ ከአንድ በላይ ሚስት ማግባትን በቅዱስ ቁርአን ሱረቱ አልኒሳ ምዕራፍ ቁጥር 3 ላይ ፈቅዶልናል። እዚህ ላይ ግን ሁለትም ሶስትም ሚስቶች ማግባት ቢፈቀድም አንድ ሚስትን በፍቅርና በእንክብካቤ መያዝ እንደሚሻል ተገልጿል። እዚህ ላይ ይህን በግልጽ የተቀመጠውን በመንተራስ ነው የምንነጋገረው። አለበለዚያ ግን ባልና ሚስቱ ኒካህ ሲያስሩ በኒካህ ውላቸው ላይ ባልየው ከሷ ሌላ ሚስት ማግባት እንደሌለበት በውል የሰፈረና የተገለጸ ከሆነና ባልየው ሌላ ሁለተኛ ሚስት ማግባት የሚያስፈልገው አሳማኝ ምክንያት ካጋጠመው፣ አዎ በእርግጥ ይህችን ሚስት የማስፈቀድ ግዴታ አለበት። በኒካህ ላይ የተገለጸ ከሆነ የማስፈቀድ ግዴታ እንዳለበት ማወቅ ይኖርበታል። አለበለዚያ ግን በእኔ አመለካከት የሆነ እንደሆነ በኒካሁ ላይ የተገለጸ ካልሆነ ባልየው የመጀመሪያ ሚስቱን የማስፈቀድ ግዴታ ሳይሆን ያለበት የማማከር ግዴታ አለበት ነው የምለው። ልብ ብለን ብናጤነው የመጀመሪያው ሚስትን ማስፈቀድ ፈርድ አይደለም። ነገር ግን ለቀጣይ የትዳር ህይወታቸው ጤናማነት ሲባል ማማከሩ ይበልጥ ተመራጭ እንደሚሆን ነው የምመክረው። እዚህ ላይ ግን ግዴታ የሚሆነው የመጀመሪያዋ ሚስት ሁለተኛውን ጋብቻ መፍቀድ ሳይሆን አስቀድማ የማወቅ ግዴታ ስለሚኖር ማሳወቁ ይበልጥ ተመራጭ ነው። ሚስጥር መደረግ የለበትም። ሚስጥር ከተደረገ በሁለቱ ሚስቶች መካከል ባልየው ሐቃቸውን ለመጠበቅ ይቸገራል። ለሁለተኛዋ ሚስትም ቢሆን የመጀመሪያ ሚስት እንዳለችው ማሳወቅ ግዴታ ይሆንበታል። ሁለተኛ ሚስት መሆኗን አውቃ ወዳ እንድትገባበት ያደርጋታል። ይህን የማሳወቅ ግዴታውን ካልተወጣ ከሁለተኛ ሚስቱ ጋር የሚያሳልፈውን ጊዜ የት ሄጄ ነበር ብሎ ሊዋሽ ነው። ይህ ደግሞ በኢስላም ፈጽሞ የማይፈቀድ ኃጢአት ነው። በዚህ ከቀጠለበት በመቶዎች የሚቆጠሩ ውሸቶች ሊደጋገሙ ስለሚችሉ ከዚህ ተግባር አስቀድሞ መቆጠብ ያስፈልጋል። ሁለተኛዋ ሚስት ሳያሳውቅ ጋብቻውን ከፈጸመ ከሷ ጋር የሚኖረው ግንኙነት ሁሉ በድብቅ ይሆናል። ሌላው ቀርቶ የመጀመሪያ ሚስቱን በደንብ የሚያውቁ ጓደኞቹ እንኳን እንዳያውቁበት መደበቅ ሊኖርበት ነው። ይህ በራሱ ትልቅ ማህበራዊ ቀውስ ይፈጥርበታል። ከዚህ ይልቅ አስቀድሞ ባሳወቅ የሚፈጠረውን ቀውስ ተጋፍጦ በአጭሩ መፍትሄ ሰጥቶ ማለፍ ይሻለዋል እንጂ አጭር መፍትሄ ከሌለውና ቀጣይነት ካለው ማህበራዊ ቀውስ ጋር መጋፈጥ አይበጀውም። ቁጣ ቢፈጥርም ግለቱና ሙቀቱ ከፍና ዝቅ እያለ ቢቀያየርም በውይይት ሊፈታው ከሚችለው ችግር ጋር መጋፈጥ ይሻላል። በዚህ መሰረት ከመጀመሪያ ሚስት ፍቃድ መቀበል ሳይሆን ያለበት ማሳወቅ ነው ያለበት ነው የምለው። ይህን የምለው ከቁርአናዊ መመሪያችን ተነስቼ ነው። ይኸውም ከአንድ በላይ ሚስት ስናገባ ሁሉንም በእኩልነት ማስተዳደር እንዳለብን ስለሚያዝን ነው። ነገር ግን ሁለት ሴቶችን በእኩል ለማስተዳደር እንዳይቻል በርካታ ችግሮች እንደሚያጋጥሙ ይገባኛል። የአንደኛዋ ሚስት ፍላጎት ለማሟላት ሲባል የሌላዋን ማጉደል ይከተላል። አንዷ የምታቀርበው ጥያቄ የሌላዋን መብት የሚጻረር ሊሆን ይችላል። አንደኛዋ ሚስት ባሏ በሳምንት ውስጥ አምስቱን ቀናት ከሷ ጋር እንዲያሳልፍ ልትፈልግ ትችላለች። የሌላዋ የእኩልነት መብት እዚህ ላይ መነካቱ አይቀርም። ይህን እንዴት አድርጎ ነው ባልየው የሚያመጣጥነው? በባልና ሚስት መካከል ከሁሉም በፊት እርስ በርስ መተማመን አለባቸው። ጥሩ ሙስሊም ሙእሚን የራሱን ጥቅም አያስቀድምም። ደግሞም ምናልባት ሚስት ራሷን ማስተዳደር የማትችልበት የራሷ ገቢ የሚያስገኝላት ስራ ላይኖራት ይችላል። ወይም ደግሞ ባልየው ራሱ አጥጋቢ ስራ ላይኖረውም ይችል ይሆናል። ሆኖም ግን በትዳር ህይወታቸው ውስጥ እርስ በርስ በመመካከር እርስ በርስ መተማመን አለባቸው።
And I know it's common even in ladies who have done the training program at IRF. Because I get information from my wife very often.
ከባለቤቴ በቅርቡ ባገኘሁት መረጃ መሰረት ለሴቶች የልምምድ ፕሮግራም በሚሰጥበት ወቅት ማገናዘብ ያለባችሁ ጠቃሚ የሆነውን ከማይጠቅመው፣ የሚታወቀውን ከማይታወቀው ለይታችሁ መገንዘብና መያዝ ይገባችኋል። ለምሳሌ ጋብቻን በተመለከተ አንድ የኋላና ያለፈ ታሪኩን የማታውቁትን አሜሪካ ሀገር ከሚኖር ወንድ ለጋብቻ ከምታጩ በአቅራቢያችሁ በሚገኝ ኢስላማዊ ድርጅት ውስጥ የሚሰራና ያለፈ የህይወት ታሪኩን ለማወቅ ከማያስቸግራችሁ ወንድ ጋር ለጋብቻ ብትተጫጩ ይመረጣል። ምናልባትም ያ አሜሪካ የሚኖረው ጥሩ የኑሮ ደረጃ ያለው ሊሆን ይችላል። ይሄኛው በቅርባችሁ ያለው ከዚያኛ ያነሰ የኑሮ ደረጃ ያለው መስሎ ሊታያችሁ ይችላል። ነገር ግን ሁለት ነገሮችን ለማወዳደር ስትፈልጉ መገንዘብ ያለባችሁ ከእምነት አንጻር ያለውን በጥልቀት ነው እንጂ መመርመር ያለባችሁ ላይ ላዩን መጋለብ አያስፈልግም። የህይወት መመሪያችሁ ላይ በጥልቀት ትኩረት ማድረግ አለባችሁ። አለበለዚያ በሌላ የውጭ አካል መመራት አያስፈልጋችሁም። ምናልባትም እንደ መመሪያ ምንጭ አድርጋችሁ የተማመናችሁበት የውጭ አካል በቀጣይ ህይወታችሁ ላይ ጥቁር ነጥብ ጥሎ የሚያልፍ አላስፈላጊ የተሳሳተ መረጃ ሊያቀብላችሁ ይችላል። በውጭ አካል መመሪያ መተማመን አይምሮን በቁልፍ እንደመዝጋት ይቆጠራል። በእርግጥ ቅርበት ካላቸው ወገኖች እንደ ቤተሰብ፣ የቅርብ ጓደኛ ከመሳሰሉት አንዳንድ መጣራት ያለባቸውን መረጃዎች መጠየቅና ማግኘት ይቻላል። እነዚህ ቀረቤታ ያላቸው አካላት ትክክለኛ የመረጃ ምንጮች ሊሆኑ ቢችሉም እንደ መጨረሻ መረጃ ተደርገው ሊቆጠሩ አይገባም። ተጨማሪና ተአማኒነት ያላቸው መረጃዎችን በራስ የማግኘት ጥረት ሊቀጥል ይገባዋል። በተለይም በቀጣይ ህይወት ውስጥ ወሳኝ የሆነውን የጋብቻ ጉዳይን በተመለከተ የመረጃ አሰባሰብና ውሳኔ ላይ ለመድረስ የሚደረግ ጥረት ከፍተኛ ጥንቃቄ ሊደረግበት እንደሚገባ ነው የምመክረው። ማንኛውም የመጀመሪያ ደረጃ መረጃ እውነተኛነቱና ሐሰተኛነቱ ወዲያውኑ ውሳኔ ሊሰጥበት አይገባም። የመጀመሪያ ደረጃውን መረጃ ለመቀበልም ሆነ ላለመቀበል ተመሳሳይ በሆነ ቀጣይ መረጃዎች መጠናከርና መደገፍ አለባቸው። በጋብቻ ጉዳይ አማካሪ መምረጥ ይገባል። በዚህ በቅርብ የሚገኙ የሃይማኖት አባቶች ዘንድ መቅረብና ማማከር ይበልጥ ተመራጭ ነው። የሃይማኖት አባቶች ማንኛውንም የሚቀርብላቸውን ጥያቄ የሚመረምሩት ከቁርአንና ከሐዲስ አንጻር በመሆኑ የሚሰጡት ምክርና ውሳኔ ተቀባይነት ሊያገኝ ይገባዋል። ከሃይማኖት አባት ጋር ተመካክረው የወሰኑትን ውሳኔ ቤተሰብ እንኳን ሊያፈርሰው አይችልም። ምናልባትም አባት አታግቢው ሊል ይችላል። የለም እኔ ያገባለሁ ለመመለስ አቅሙም ሆነ ድፍረቱ ይኖራታል። ለጋብቻ ተጫጭታችሁ ረዥም ጊዜ በምትቆዩበት ወቅት በአካባቢያችሁ በጋብቻ ረዥም ዓመታት አብረው የኖሩ ባለትዳር ሴቶችን ቀረብ ብላችሁ ማማከር ይገባል። እነሱ ከህይወት ልምዳቸው የቀሰሙትን በአካባቢያቸው ከመኖር የተገነዘቡትን በቅንነት ሊመክሯችሁ ይችላሉ። በእነሱ የጋብቻ ዘመን የነበረውን የወንዶች ባህሪና የአሁኑ የእናንተ ዘመን ወጣቶች ወንዶች አመለካከት በማነጻጸር ተገቢ የሆነ ምክር ሊሰጧችሁ ይችላሉ። በጋብቻ ጉዳይ ምክር የመስጠት ሙያ ያላቸውን በአካባቢያችሁ ካገኛችሁ ምንም ሳታመነቱ በቀጥታ በመገናኘት ምክር እንዲለግሷችሁ ብትጠይቋቸው ከሙያቸው አንጻር የሚሰጧችሁ ምክር በቀጣይ ህይወታችሁን የሚያለመልም ሊሆን እንደሚችል ማወቅ አለባችሁ። እነሱ በዘርፉ ልዩ ጥናትና ምርምር ከማድረጋቸውም በላይ በተሰማሩበት የሙያ ዘርፍ ከበርካታ የህብረተሰብ ክፍሎች ጋር በመገናኘትና በመወያየት ብዙ ልምድ ቀስመዋል። ስለዚህ እናንተ የምታቀርቡላቸው ጥያቄዎች በስራቸው ሂደት ያለፉበት ሊሆን ስለሚችል ጠቃሚ ምክር ሊሰጧችሁ ስለሚችሉ ከነሱ ጋር መወያየትና በምክራቸው መጠቀም ብልህነት ነው። ብዙውን ጊዜ አፍራሽ ከሆኑ ይልቅ ገንቢና ተስማሚ የሆኑ የጋብቻ ምክሮችን መቀበል ጤናማነት ነው። በተለይ በወጣትነት ዘመን ወደ ጋብቻ ማምራት የተባረከ ተግባር ስለሆነ በዚህ ዕድሜ ክልል ውስጥ የሚጋረጡ በርካታ ፈተናዎችን ተጋፍጦ በአሸናፊነት ለመወጣት የሚቻለው ሌላ አማራጭ የሌለውን ህጋዊ ጋብቻን ዓይንን ሳያሹ በመቀበል ብቻ ነው። አለበለዚያ በዚህ ወጣትነት የዕድሜ ክልል ውስጥ እያለን የሚጋረጥብንን የተለያዩ ፈተናዎች መቋቋም አስቸጋሪ ይሆንብናል። ማህበራዊ ህይወታችን ውስጥ ስምምነት ማጣት ሳይቀር ሊከሰት ይችላል። የዕድሜ እኩዮቻችን ወደ ጋብቻ ሲያመሩ የእኛ ወደ ኋላ መቅረት ማህበራዊ ግጭት ውስጥ ይከትናል። መንስኤው በውል የማይታወቅ ስምምነት እናጣለን። ይህ እጅግ በጣም በጣም አስቸጋሪው የህይወት ክፍል ነው የሚሆንብን። ዋናው መገንዘብ ያለብን የጋብቻ ስምምነት ከምናደርገው ተቃራኒ ጾታቻችን ጋር ስንወያይ ለምርጫ የምናቀርብላቸው መስፈርቶቻችን ላይ ነው ትኩረት ማድረግ ያለብን። ዋናው ለመስማማት የሚያስችሉን የምናጨው ግለሰብ ያሉትን በቂ የሆኑ ጥሩ ነገሮችን ለማየት መሞከር አለብን። የትምህርት ደረጃውን፣ የእውቀት አድማሱ፣ አመለካከቱ ሁሉ በዚህ ውስጥ የሚካተቱ ናቸው። የባህሪው ጉዳይም ትኩረት ሊደረግበት ይገባል። ይህ ሲባል ግን ባህሪውን በአጭር ጊዜ ውስጥ ጠንቅቆ ማወቅ ባይቻልም በውይይት ወቅት የሚያሳያቸውን ቅጽበታዊ የባህሪ ነጸብራቆችን ማጤን ይቻላል። የኔ ብቻ ይደመጥልኝ የሚል ባህሪ የሌለውን በጥንቃቄ በትዕግስት የማድመጥ ችሎታውን ሊደብቃችሁ የማይችል በቀላሉ የሚገለጹ የባህሪ ክፍሎች ሲሆኑ ከዚህ በመነሳት የችኩልነትና የታጋሽነት ባህሪውን ማጤን ይቻላል። የቋንቋ አጠቃቀሙ በራሱ ባህሪው የሚገለጽበት አንዱ ክፍል ነው። የችኮላና የለስላሳ አነጋገር፣ የቃላት አጣጣልና የቃላት አመራረጡ ሌላው የባህሪው ነጸብራቅ አካላት ናቸው። አንድ ጥያቄ በሚጠየቅበት ወቅት የመልስ አሰጣጡ ችኮላ ወይም በዚህ ረገድ ችግር የለም እያለ አደባብሶ ማለፉ ትኩረት ሊደረግበት የሚገባ ጉዳይ ነው። ከጋብቻ በኋላ የሚከሰቱ የባህሪ ለውጦች ከጋብቻ በፊት ትኩረት ስላላደረግንባቸው እንጂ አስቀድሞም የነበሩ መሆናቸውን ማወቁ ተገቢ ነው። ስለዚህ ቅድመ ጋብቻ በትኩረት የተጠና ጉዳይ በጋብቻ ህይወት ውስጥ ጸጸት አያስከትልም። ምክንያቱም አስቀድመው አውቀውትና ተገንዝበውት የገቡበት ነገር ወይ በቀጣይ ሂደት መስተካከል ይችላል፣ አለበለዚያ ተቻችሎ በመኖር ቀጣይ ህይወትን መምራት ይቻላል። የወደፊት የትዳር ጓደኛን ለመምረጥ በሚደረግ ማንኛውም ጥረት ውስጥ ውዥንብር መፈጠር የለበትም። ሁሉም ድርጊቶች ጥርት ያለ ውሳኔ ሊሰጥባቸው ይገባል። ውሳኔ ላይ ለመድረስ የሚካሄዱ የማጣራት እርምጃዎች በጥንቃቄና በትዕግስት እንዲሁም በማስተዋል መከናወን አለባቸው። አለበለዚያ የችኮላ እርምጃና ስሜታዊነት ብዙውን ጊዜ ችግር አይጠፋውም። ከችኮላ ይልቅ እርጋታ፣ ከስሜታዊነት ይልቅ በትዕግስት እውነታውን ማጣራት ይበልጥ ጠቃሚ ነው። ውሳኔ ላይ ለመድረስ የሚካሄዱ የማጣራት እርምጃዎች በጥንቃቄና በትዕግስት እንዲሁም በማስተዋል መከናወን አለባቸው። አለበለዚያ የችኮላ እርምጃና ስሜታዊነት ብዙውን ጊዜ ችግር አይጠፋውም። ከችኮላ ይልቅ እርጋታ፣ ከስሜታዊነት ይልቅ በትዕግስት እውነታውን ማጣራት ይበልጥ ጠቃሚ ነው። እንዲሁም የማጣራት እርምጃዎች ሁሉ ሸሪዓውን ያደረጉ መሆን ይገባቸዋል። ይህን መሰሉ ሸሪዓውን መሰረት ያደረገ የማጣራት እርምጃ ምንጊዜም ቢሆን ስኬታማ ነው የሚሆነው። ይህን ባለመፈጸም በችኮላና በስሜታዊነት የሚወሰን ውሳኔ ከሸሪዓው ጋር የሚጻረርና ከቤተሰብ አባላትም ጋር እስከ መጋጨት ሊያደርስ ይችላል። በዚህ ረገድ ትልቅ ጥንቃቄ ይጠይቃል። ማድረግ የምንፈልገውን ልባችን የፈቀደውን ውሳኔ ከመወሰን በፊት የማንፈልገውን ቢሆን እንኳን ሸሪዓውን መሰረት ያደረገ የማጣራት እርምጃ መውሰድ ይገባል። እስላማዊ ግዴታችንን መወጣት እንደሚገባን ምንጊዜም ልንዘነጋ አይገባም። ስለዚህ የቀጣይ ህይወታችንን ሙሉ አብረን ልናሳልፍ የምንወስነው የትዳር ጓደኛችንን በመምረጡ ረገድ ጥንቃቄ ማድረጋችን ቀጣይ ህይወታችንን ደስተኛ ያደርግናል። ይህንን ሳንፈጽም በችኮላና በስሜታዊነት የምንደርስበት ውሳኔ መጀመሪያውም ከሸሪዓችን ውጪ በመሆኑ ህይወታችንን ያጨልመዋል። ከደስታ ይልቅ ሐዘንና ብስጭትን ያስከትልብናል። መንፈሳዊ ህይወታችንንም ይጎዳዋል። ለጋብቻ ውሳኔ ፈትዋ ለመቀበል ወደ አካባቢያችን የኢስላም ምሁራን መሄድና ማማከር በእጅጉ ተመራጭ ነው። አንዳንድ በግል ውሳኔ ልንሰጥባቸው የከበዱንን ጉዳዮች ከነዚህ የሃይማኖት ምሁራን ጋር በመመካከር ውሳኔ ላይ መድረስ ያስችለናል። በማንኛውም ጉዳይ ጭብጥ ያለው ውሳኔ መወሰን ይገባል። በጉዳዩ ላይ ብዙ ማሰላሰል ይጠቅማል። ብዙ ያሰላሰሉበትና ያብላሉት ጉዳይ ቢወስኑበትም ቁጭት አያስከትልም። ከሌሎች አማራጮች ሁሉ ይበልጥ የሚያጋድለውን በመምረጥ መቆጨት አይኖርም። ለኒካህ የስምምነት ውይይት ላይ የገንዘብ መጠኑን እጅግ ከፍ ማድረግ ለጋብቻ ለመሳካት አንድ ድርሻ እንዳለው ማወቅ ያስፈልጋል። ምናልባትም 5,000 ብር ከሆነ የጥያቄ ፍላጎቷ በግድ ይህንን ቁጥር ብቻ መጥራት የለባትም። ከ3,000 እስከ 5,000 ድረስ መጥራት ትችላለች። ኢስላማዊ የሸሪዓ ህግ የሚፈቅድ ቢሆንም በርካታ የገንዘብ ቁጥር ወንድየውን ሊያስደነግጥ ይችላል። ምናልባትም እኮ ሴቷ የምትጠራውን የገንዘብ ቁጥር ወንድየው ከዚህ ቀደም አግኝቶት የማያውቀው የገንዘብ መጠን ሊሆን ይችላል። በዚህ ረገድ ትልቅ ጥንቃቄ ማድረግ ይመረጣል። በርካታ ሊስማሙባቸው የሚገባቸውንና ቀጣይ ህይወታቸውን እንዴት መምራት እንዳለባቸው መወያየት ሲገባቸው በኒካህ የገንዘብ ጉዳይ ትዳርን የመሰለ ቁም ነገር ሊፈርስ አይገባውም። የገንዘብ መጠኑን በመነጋገር ተስማምተው ማስተካከል ይችላሉ።